አረና ትግራይ ሲመሰረት ዓላማው ምን ነበር? ለትግራይ ህዝብስ ከህወሓት የተለየ ምን ነገር ይዞለትስ መጥቷል?
አረና ሲመሰረት 97 ምርጫ ነበረና ማለት ያኔ ሞቃት የሆነ እንቅስቃሴ ነበረ። ቅንጅትና ህብረትም በኢትዮጵያ ከፍተኛ ውጤት ያስመዘገቡበት፣ በመላ ኢትዮጵያ ተጽዕኖ ያሳደሩበት ወቅት ነበረ። ትግራይ ላይ ይህን ያክል የሚታይ እንቅስቃሴ አልነበረም እና ህብረተሰቡ የተለየ ሀሳብ፣ የተለየ አማራጭ ማግኘት አልቻለም ነበር። ህወሓትም ከህወሓት በላይ ወይም ከአንድ ፓርቲ በላይ ምህዳሩ ለፖለቲካ ተሳትፎ በቂ አይደለም ብሎ ለራሱ ብቻ የያዘበት ወቅት ነበረ እና ይሄ ጉዳይ ትግራይ ህዝብ እንደ የኢትዮጵያ የተቀረው የኢትዮጵያ ህዝብ የተለየ የተሻለ አማራጭ አለው፣ የተሻለ ፖሊሲ ያለው ፓርቲ እንደሚያስፈልገው፣ ከህወሓት የግል ንብረትነት ወጥቶ ህብረተሰቡ ራሱ በመረጠው መንግስት የመተዳደር መብት፣ የታገለውም በአገሪቱ በክልሉም ራሱን በራሱ መርጦ እንዲያስተዳደርና የመረጠውም እንዲያወርድ እና እንዲመርጥ መርጦ ወደ ስልጣን እንዲያበቃ፣ ጥሩ ሲሰራም ይሁንታ የሚሰጥ፣ ያጠፋ ካለም አውርዶ የተሻለውን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተጠቃሚ የሚያደርግ ድርጅት ያስፈልገው ነበር። አረናም ይሄ ክፍተት ለመሙላት ነው የመጣው። ዋናው ለዚህ ምክንያት የሆነው የህወሓት ኢህአዴግ አብዮታዊ ዲሞክራሲ እና ግብርና መር የኢኮኖሚ ፖሊሲውን ለትግራይ ህዝብ ምንም አይነት ኢኮኖሚያዊ ተጠቃሚነት አላመጣም፣ የኑሮ ለውጥ አላመጣም፣ የሀብት መሻሻል እድገትም አላመጣም እና ይሄ ነገር መፈታት ስለነበረበት የተሻለ አማራጭ ይዞ ነው የመጣው አረና።